በአዲስ ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ የፒዛ በአትክልት አሰራር ነው። ተወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ይህንን ቪዲዮ ሁላችሁም like፣ share ማድረጋችሁን አትርሱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። ወደ አዘገጃጀቱ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። ተከታተሉኝ። እዚህ ጋር ዱቄት ነፍቼ አዘጋጅቻለሁ። ቪዲዮ በጣም እንዳይረዝም ስለፈለግኩኝ ነው። አንድ ማንኪያ ከግማሽ እርሾ አድርጌያለሁ። ለምንድን ነው አንድ ማንኪያ ከግማሽ የጨመርኩትኝ? አሁን ያው ወቅቱ የቅዝቃዜ ወቅት ስለሆነ ስለዚህ አንድ ማንኪያ አይበቃውም ብዬ ስላሰብኩኝ ነው። 2 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ baking powder፣ ትንሽዬ ቫኒላ አድርጌ ጨምሬያለሁ። ትንሽዬ ጨው አድርጌ ሁሉንም ግብአት እንደዚህ ከጨመርኩኝ በኋላ እቀላቅለዋለሁኝ። ውሃ ከመጨመሬ በፊት በደንብ አድርጌ ከቀላቀልሁኝ በኋላ የተወሰነ የተወሰነውን ለማሳየት ሞክራለሁ። በመጀመሪያ ግን እንደዚህ በደረቁ ውሃ ከመጨመሬ በፊት እቀላቅለዋለሁኝ። ቆንጆ የሆነ የሬስቶራንትን ፒዛ የሚያስንቅ የፒዛ አዘገጃጀት ነው። ሁላችሁም የቤታችሁ እንደዚህ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። አሁን እንደዚህ በደንብ አድርጌ ከቀላቀልኩትኝ በኋላ ለሰስ ያለ ውሃ አዘጋጅቻለሁ። እሱን ጠብ እያደረግኩኝ በደንብ አድርጌ አቦከዋለሁ። እንግዲህ ብዙውን ጊዜ ሙሉን አታሳይም ስለምትሉኝ ሙሉ ለማሳየት እሞክራለሁ። ትንሽ ዘይት ጨምሬያለሁ ሳይበዛ። እዚህ ላይ ውሃ በጣም ቀዝቃዛ ያልሆነ ለሰስ ያለ ውሃ ጨምሬያለሁ። እሱን ጠብ እያደረግኩኝ በደንብ አድርጌ እሽት አድርጌ አቦከዋለሁኝ። ያው በአንድ እጃችሁ ሲሆን ብዙም አይመችም። አንደኛ ነገር የምናቦካበት እንትን ይላል፣ ይንቀሳቀሳል በአንድ እጃችሁ ካላዛችሁት ማለት ነው። ከዛ አንጻር ነው እንግዲህ ቤተሰብ የማላሳያችሁ ሙሉውን። ይኸው በዚህ መልኩ እያቦካሁት ነው። ስለዚህ አሁን ምንድን ነው የማደርገው? ከካሜራ ጀርባ በደንብ አድርጌ እሽት አድርጌ አብኩቼ ተመልሼ እመጣለሁ። ተከታተሉኝ፣ የትም እንዳትሄዱ። ይኸውላችሁ በአንድ እጃችሁ ሲሆን እንደዚህ ነው፣ ብዙም አይመችም። ውሃ እንደዚህ ጠብ እያደረግን በደንብ አድርጌ አሸዋለሁ። ለምን የዳቦም ሆነ የፒዛ የፎጣየር በደንብ መታሸት ይፈልጋል። እንደዚህ እያደረግኩኝ እናንተን ለማሳየት ስለፈለግኩኝ እንጂ እንደዚህ በፍጹም የማይሆን ነገር ነው። ስለዚህ የተወሰነውን ካሳየኋችሁ በኋላ በደንብ አድርጌ አሸዋለሁኝ ካሜራውን ዘግቼ። ይኸው ቤተሰብ በዚህ መልኩ በደንብ እሽት አድርጌ አብኩቼ ተመልሻለሁ። አሁን ይህንን እሸፍነውና ሞቃታማ ቦታ አስቀምጠዋለሁኝ። ኩፍ እስከሚልልኝ ደግሞ የምጠቀማቸውን ግብአቶች አዘጋጃለሁኝ። ሶስ፣ ድንቹን፣ ካሮቱን ጠባብሳለሁ። እዚህ ጋር እንደምትመለከቱት ካሮት በክቡ የተከተፈ፣ ድንች በክቡ የተከተፈ፣ የተለያዩ ቃሪያዎች በረጃጅሙ የተከተፈ እንዲሁም ሽንኩርት፣ ጥቅል ጎመን ወይንም መልፉፍ የሚሉት ቲማቲም፣ ሽንኩርት በደቃቁ የተከተፈ አድርጌ የድንብላል ቅጠል አድርጌ አዘጋጅቻለሁ። በመጀመሪያ ምንድን ነው የማደርገው? ድንቹንና ካሮቱን ጠብሳለሁ። ለምን ዝም ብለን ከጥቅል ጎመኑ ጋር ከምንለው ይበልጥ ጣዕም እንዲኖረው ብንጠብሰው ይመረጣል። ለምን ዘይት ስለሚገባበት፣ ስለዚህ እንዲጣፍጥ ይሆናል ማለት ነው። እዚህ ጋር መጥበሻ ጥጃለሁ። ከመጥበሻ ላይ ዘይቴን ጨምሬያለሁ። እዚህ ላይ ድንች ነው የምጨምረው። ድንቹ ላይ ቤተሰብ ትንሽዬ ጨው ጨምሬበታለሁ። ድንቹ እንደዚህ በስሱ ቢሆን ይመረጣል።
በዚህ መልኩ ድንቹ እየበሰለ ነው። ትንሽ እንግዲህ ዛሬ ቪዲዮ ሊረዝም ይችላል። ለምን ብዙ ጊዜ መግቢያ ላይም ብያችኋለሁ፣ ቪዲዮ ሙሉውን ሙሉውን ስለምትሉ ከዛ አንጻር ነው ትንሽ ቪዲዮ የረዘመ። ድንቹን በዚህ መልኩ ጠብሼዋለሁ። አሁን ድንቹን አወጣና ካሮቴን እዚው ላይ ጠብሳለሁኝ። በእውነት ሁላችሁም የቤታችሁ እንደዚህ በዚህ መልኩ ሰርታችሁ ተመገቡ። በጣም ነው የሚጣፍጠው። አብሶ ደግሞ ድንቹን እንደዚህ በዚህ መልኩ ድንቹንም ካሮቱንም ስትጠብሱት ለየት ያለ ጣዕም እንዲኖረው ያደርጋል። እዚህ ጋር ደግሞ ካሮቴን እየጨመርኩ ነው። እኔ ፒዛ በጣም ነው የምወደው። በእርግጥ cheese አልወድም። እዚህ ጋር ድስት ጥጃለሁ። ጠባብሼ ከጨረስኩኝ በኋላ ሽንኩርት በደቃቁ የተከተፈ ጨመርኩኝ። ትንሽዬ ዘይት ጨመርኩ። ሽንኩርቴ እንደዚህ በደንብ አድርጌ አበስላለሁኝ። በዚህ መልኩ እየበሰለ ነው ሽንኩርቱ። አንድ ማንኪያ ጅንጅብልና ነጭ ሽንኩርት አብሮ የተፈጨ ጨምሬያለሁ። ከፈለግንም ደግሞ ጎረድ ጎረድ አድርገን ከትፈን fresh ኡን መጨመር እንችላለን። እኔ ግን ብዙውን ጊዜ የምጠቀመው እንደዚህ አብሮ የተፈጨውን ነው። እንደ ፍላጎታችን እኔ የምፈልገው እናንተ ትፈልጋላችሁ ማለት አይደለም። ስለዚህ fresh ኡን ራሱ ለሽታው ጎረድ ጎረድ አድርገን ከትፈን መጠቀም እንችላለን። እዚህ ጋር ቲማቲም በደቃቁ የተከተፈ ጨምሬበታለሁ። እሱን ነው የምጨምረው። ቲማቲም እንደዚህ ከጨመርኩኝ በኋላ አብሬ ከሽንኩርቱ ጋራ በደንብ አድርጌ አበስለዋለሁ። ከዛ እዚህ ጋር የተለያዩ ቅመማ ቅመሞች ጨምሬያለሁ። Black pepper፣ ካሪ፣ ከሞን፣ አንድ ማጊ። በነገራችን ላይ ማጊ ጾም ያለውና ጾም የሌለው ስላለ ስለዚህ እኔ የተጠቀምኩት ጾም የሌለውን ነው። ምናልባት እንኳን ጾመኞች ካላችሁ ጾም ያለውና ጾም የሌለው ማጂ ስላለ ችግር የለውም ልላችሁ ፈልጌ ነው። ለምን መግቢያ ላይ ለጾም የሚሆን የአትክልት ፒዛ ስላልሁኝ እንዴት ማጂ ጨመርሽ እንዳትሉኝ ማለት ነው። እዚህ ጋር ደግሞ ትንሽዬ እርድ ጨምሬያለሁ። እርድ ለምን black pepper ኡ ስላለ ስለዚህ እንዳይጠቆር ያደርገዋል ማለት ነው። እንደዚህ እንደምትመለከቱት በደንብ አድርጌ አብስዬዋለሁ። ሽንኩርቱንም ሆነ ቲማቲሙ ከቅመሙ ጋር በደንብ በስሏል። ሽንኩርቱ እንደዚህ ፍጥጥ ያለ ነገር የለውም። እንደዚህ ክድን እያደረግኩኝ በደንብ አድርጌ አበስለዋለሁ። ከፈለግንም ደግሞ ቲማቲሙን በካሮት መፈቅፈቂያ መፈቅፈቅ እንችላለን፣ ተሎ እንዲበስልልን ከፈለግን ማለት ነው። እዚህ ጋር በደንብ ካቁላላሁኝ በኋላ የተፈጨ ቲማቲም ወይንም ደግሞ ቲማቲም ሳልሳ ይሉታል፣ ቲማቲም paste ይሉታል። ስለዚህ እሱን እንጨምራለን። 2 የሾርባ ማንኪያ ተጠቅሜያለሁ። በደንብ አድርጌ ከቅመሙ ከሽንኩርቱ ከቲማቲሙ ጋር አቁላላለሁኝ። ሽታው ራሱ እንዴት ውክ እንደሚያደርጋችሁ አትጠይቁኝ። ከለሩም እንደምትመለከቱት ቆንጆ የሆነ ልክኝ ምንድን ነው የቀይ ወጥ ቁሌት የመሰለ ነው። እዚህ ጋር ደግሞ እናንተ መጨመርም አለመጨመርም ትችላላችሁ። እኔ ሁልጊዜ እንደምናገረው የድንብላል ቅጠል ወይንም ከዝበራ ውስጤ ነው። ክዝብራውን በደቃቁ ከትፌ ጨምሬበታለሁ። ለምን ክዝብራ በጣም ነው ምግብ የሚያጣፍጠው ማለት ነው። እና እንደዚህ ቁሌት ላይ ስንጨምረው ቆንጆ የሆነ ጣዕም እንዲኖረው ያደርግልናል። ቤተሰብ እሱን ጨምሬበታለሁ። አለመጨመርም ትችላላችሁ። እኔ ግን ጨምሬበታለሁ። አሁን ቁሌቴን ስለጨረስኩኝ ጥቅል ጎመኑን እጠብሳለሁኝ። እዚህ ጋር መጥበሻ ላይ ትንሽዬ ዘይት ትንሽ ነው የተጠቀምኩትኝ። ለምን ከዛኛው ቁሌት ላይ ዘይት የበዛ ስለመሰለኝ ከዚህ ጋር ብዙም መጠቀም አልፈልግም። ዘይት ያው እንደሚታወቀው ለጤናም ጥሩ ስላልሆነ ትንሽዬ ነው የተጠቀምኩትኝ። ሽንኩርት፣ ይሄ ሽንኩርት ከዛኛው ከቀዩ ሽንኩርት ጋር ተመሳሳይ ነው፣ ምንም ልዩነት የለውም። ልዩነቱ ምንድነው? ይሄ ነጭ መሆኑ ነው። የተወሰነ ጠበስ ጠበስ ካደረኩት በኋላ በዘይቱ ከዚህ ላይ እንደዚህ በረዣዥሙ ከተፍ አጥቤ ያዘጋጀሁትን ጥቅል ጎመን ጨምሬያለሁ። እንዴት እንደሚጣፍጥ አትጠይቁኝ። እጅግ በጣም የሚጣፍጥ አሰራር ነው። እንደዚህ በዚህ መልኩ መስራት እንችላለን።
አሁን እንደዚህ እየበሰለ ነው። ጊዜ ቆጣቢ የሆነ አሰራር ነው። ከዚህ ጋር ትንሽ black pepper ወይንም ደግሞ ቁንዶ በርበሬ ጨምሬያለሁ። ትንሽ እርድ። ለምን black pepper እንደሚታወቀው ያጠቁራል፣ ምግብ በጣም ነው የሚያጠቁረው እና እኔ ደግሞ color ኡ ደስ የሚል color እንዲኖረው ስለምፈልግ ለዛ ነው ቤተሰብ እርድ የጨመርኩበት። እንደ ፍላጎታችን አለመጨመርም እንችላለን። ስለዚህ እንደዚህ ከጨመርኩኝ በኋላ እና ትንሽዬ ካሪ በደንብ አድርጌ አበስለዋለሁ። እንደዚህ በደንብ አድርጌ ካበሰልኩኝ በኋላ ከዚህ ላይ የጠባበሱትን ድንችና ካሮት ነው የምጨምረው። አብሬ እንደዚህ በዚህ መልኩ ቀላቅለዋለሁ። ጥቅል ጎመኑ ብዙም መብሰል አያስፈልገውም፣ ድንቹም ስለተጠበሰ ስለዚህ ይበቃዋል አሁን ብዬ አስባለሁ። ትንሽ ጨው ተጠቅሜያለሁ ሳይበዛ። እንደዚህ በደንብ አድርጌ ቀላቅለዋለሁ። አሁን አወጣለሁኝ፣ ይበቃዋል። ከዚህ ጋር ከቁለቴ ላይ ምንድነው የምጨምረው? በጣም ደስ የሚል ሽታ እንዲኖረው oregano የሚለውን እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እሱን ጨምሬያለሁ። ቆንጆ የሆነ ሽታ እንዲኖረው ያደርገዋል። ለሽታውም ለጣሙም በጣም ቆንጆ ስለሆነ እሱን ተጠቅሜያለሁ። ይኸው እዚህ ጋር እንደምትመለከቱት ሊጡ በደንብ ሆኖ ኩፍ ብሏል። አሁን ወደ ታች እየመለሱት ነው፣ ወይንም ደግሞ እንደዚህ አየሩ እንዲወጣ እያደረኩት ነው ማለት ነው። ከዛ እዚህ ጋር የፒዛ መጋገሪያ ዘይት እየቀባሁት ነው። ዘይት እንደዚህ በደንብ አድርጌ ከቀባሁትኝ በኋላ ሊጤን ጨምራለሁ። ይኸው ሊጡን እንደዚህ ከጨመርኩ በኋላ በደንብ እኩል አድርጌ እንትን እለዋለሁኝ። በደንብ አድርጌ አስተካክለዋለሁ። በአንድ በኩል ስስ በአንድ በኩል ወፍራም እንዳይሆን እኩል አድርጌ አስተካክለዋለሁኝ። ይኸው በዚህ መልኩ እንደምትመለከቱት በዚህ መልኩ አስተካክየዋለሁ። አሁን እንደዚህ ካስተካከልኩኝ በኋላ ቁሌቱን ነው የምጨምረው። ጊዜ ካለን እንደዚህ ካስተካከልን በኋላ ለ10 ለ15 ደቂቃ ያክል ብናስቀምጠው ይመረጣል። ለምን ወደ ላይ ሊጡ ኩፍ እንዲል ይሆናል ማለት ነው። ቁሌቴ እንደዚህ ጨምሬ በደንብ አድርጌ ቀባዋለሁ። እኩል አድርጌ እንደዚህ በማንኪያ እቀባዋለሁኝ። በጣም የሚጣፍጥ የፒዛ አዘገጃጀት ነው። እንግዲህ መግቢያ ላይ ብያችኋለሁ፣ ትንሽ ቪዲዮ ረዘም ያለ ነው።
ለምን ሊጡንም ሳቦካ ቁሌቱንም ሳቁላላ እሱ ሁሉም ተጠራቅሞ ረዘመብኝ ማለት ነው። እዚህ ጋር በደንብ አድርጌ ከቀባሁትኝ በኋላ ያዘጋጀሁትን vegetable ወይንም ደግሞ አትክልት እንደዚህ በዚህ መልኩ ጨምሬዋለሁ። አሁንም ይህንን እኩል አድርጌ እቀላቀንትን ምንድን ነው ልክ ቁሌቱን እንደቀባሁትኝ እኩል አዳርሰዋለሁኝ ማለት ነው። እኔ አነስ አድርጌ ነው የጨመርኩትኝ ጥቅል ጎመኑንም ሆነ ካሮቱን። ከፈለግን ከዚህም በርከት አድርገን መጨመር እንችላለን። እኔ ግን ይበቃዋል ብዬ ስላሰብኩኝ ነው። አሁን እንደዚህ እኩል አድርጌ ከጨመርኩኝ በኋላ ከዚህ ላይ ቃሪያ አለ እና ቲማቲም እሱን እጨምራለሁ። ከዚህ ላይ ዘይቱን ጨምሬያለሁኝ። እኔ እንዳጋጣሚ ሆኖ ጥቁሩ የለኝም። ጥቁሩ ቢኖረን ይመረጣል። እኔ የተጠቀምኩትኝ ይህንን ነው። ጥቁሩ ካለን ደግሞ ጥቁሩን መጨመር እንችላለን። ይህንን ዘይቱን እንደዚህ ጨምሬያለሁ። አሁን ከዚህ ላይ ቃሪያ ነው የምጨምረው። ቃሪያና ሽንኩርት በክቡ የከተፉት ሽንኩርት አለ፣ እሱን ነው የምጨምረው። እኔ የተጠቀምኩትኝ ሶስት አይነት ቃሪያ ነው፣ ግን አያቃጥልም። የሚያቃጥል ነገር የምንበላ ከሆነ ደግሞ የሚያቃጥለውንም ቃሪያ መጨመር እንችላለን። ይሄ ግን አያቃጥልም። በቀዩም በአረንጓዴውም በ orange ከለሩ አድርጌ እንደዚህ በዚህ መልኩ ጨምሬዋለሁኝ። አሁን ቃሪያው እንደዚህ ከጨመርኩኝ በኋላ ሽንኩርት ነው የምጨምረው። ሽንኩርቱ እንደዚህ ቅድም መግቢያ ላይ እንደነገርኳችሁ በክቡን የከተፍኩትኝ እንደዚህ ጣል ጣል ስናደርግበት ለእይታ ራሱ ደስ የሚል እይታ እንዲኖረው ያደርገዋል። አሁን እንደዚህ በዚህ መልኩ ሽንኩርቴን ከጨመርኩ በኋላ ፍረን ውስጥ ነው የማስገባው። ይኸው ፍረን ውስጥ አስገብቼዋለሁ። ሲበስል ደግሞ ተመልሼ እመጣለሁ። በዚህ መልኩ በስሏል። ከኔ ከትሪ ላይ አድርጌዋለሁ። ትንሽ ከፍ ያለ ስለሆነ ለምን ለባህር ቦታ ነው የሰራሁትኝ። በዚሁ ለምን ቪዲዮ አልሰራም ብዬ ስላሰብኩኝ ነው። ቤተሰብ ይህንን ይመስላል። አሁን ደግሞ ቆርሼ አሳያችኋለሁ። እንዴት እንደሚጣፍጥ አትጠይቁኝ። በጣም ነው የሚጣፍጠው። አብሶ እንደዚህ ቀዝቀዝ ቢል ይመረጥ ነበር። እኔ በትኩስ ነው የቆረስኩትኝ፣ ግን እንደዛም ሆኖ ፍርፍር ያለ ቆንጆ የሆነ የውጭን ቪዛ የሚያስንቅ የቪዛ አዘገጃጀት ነው። እኔ በዚህ መልኩ ሰርቻለሁ። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ሁላችሁም የቤታችሁ ሰርታችሁ ሞክሩት። ይኸው አያችሁት፣ ሲቆረስ ይህን ይመስላል። አብሶ ደግሞ ሲቀዘቅዝ ያለው ጣዕምና እንዴት ፍርፍር እንደሚል ወፈር ያለ እንደዚህ ስስ ያልሆነ ቪዛ ነው። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ሰናይ ጊዜ የተመኘው bye።